በከተሞች በከፍተኛ መጠን እየጨመረ ያለውን የስራ ፈላጊዎች መሰረታዊ ጥያቄ በጋራ ለመፍታት ያስችላል የተባለ የመግባቢያ ስምምነት ተፈረመ። የስራና ክህሎት ሚኒስቴር ከከተማ መሰረተ ልማት ሚኒስቴር ጋር ያደረጉት የመግባቢያ ስምምነት ብቃት ያለው የሰው ኃይል ለመግባት በአጋርነት መስራት በማስፈለጉ መሆኑን በስነ ስርዓቱ ላይ ተጠቁሟል። በስነ ስርዓቱ ላይ የተገኘው ባልደረባችን በርናባስ ተስፋዬ ተጨማሪ መረጃ ሊያደርሰን ስቱዲዮ ተገኝቷል። በርናባስ፣ እንኳን ደህና መጣ።
እንኳን ደህና ጠበቅከኝ ምንችል።
መልካም። እስኪ በመግባቢያ ስምምነቱ ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ብታደርስልን።
እሺ፣ በጣም አመሰግናለሁ። ያው የከተሞች በባህሪያቸው በጣም በዚህ ወቅት እየተስፋፉ ይገኛሉ። በተለይ ደግሞ ወደ ከተሞች የሚመጡ ዜጎች ቁጥርም በከፍተኛ ሁኔታ እየጨመረ እንደሚገኝ ይታወቃል። በዛው ልክ ደግሞ የስራ ፈላጊውም ቁጥር በእጅጉ እየጨመረ ይገኛል። ለ6 ወራት ያክል ዝግጅት ሲደረግበት የነበረ፣ ጥናት ሲደረግበት የነበረ ጉዳይ እንደሆነ ተነግሯል። ስለዚህ በአጭር ጊዜ፣ በረዥም ጊዜ ምን ስራዎችን መስራት ይቻላል የሚለው በትክክል ተለይቷል። ከዚህ በኋላ እነዚህን ስራዎች የመስራት ጉዳይ ይቀጥላል ማለት ነው። እነዚህ ተቋማት በተለይ በዋናነት የቴክኖሎጂን በመጠቀም በርካቶች ስራ የሚያገኙበት፣ በተለይ ደግሞ ጥራቱን የጠበቀ ስራ መስራት የሚቻልበትን ሁኔታ ለመፍጠር የቴክኖሎጂን የኢኖቬሽን አጠቃቀም የማሳደግ የማሻሻል ስራ ላይ ሁለቱ ተቋማት በጋራ ሲሆኑ የተሻለ መስራት ይችላሉ። ስለዚህ አንደኛው ይሄ ይሆናል ማለት ነው። ከዛ በተጨማሪ ሰፋ ያለ ደግሞ የስራ እድል መፍጠር፣ አሁን የከተማን እንደዚሁም ደግሞ የመሰረተ ልማት ሚኒስቴር ከስራና የክህሎት ሚኒስቴር ጋር በመተባበር በከተሞች ላይ የሚታየውን የስራ አጦች ቁጥር ለመቀነስ በጋራ መስራት የሚችሉባቸው በርካታ ዘርፎች አሉ። ስለዚህ እነዛን ዘርፎች ለመጠቀም ሁለቱ ተቋማት መተባበራቸው አንደኛው የሚጠቅመው ይህንን የስራ እድል ለማስፋት፣ የስራ እድል የሚፈጠርበትን ሁኔታ ለማስፋት ይሆናል ማለት ነው። ከዛ በተጨማሪ በሙያ የስራ ቦታ ላይ ደህንነት እንደዚሁም ጤንነትን በሚመለከት ሁለቱ ተቋማት መስራት የሚያስችሏቸው ጉዳዮች በርካታ ስለሆኑ እነሱን የሚመለከት ስራ ይሰራል ማለት ነው። ከዛ ውጪ በተለያዩ ስነ ምግባሮች አሁን የቴክኒክና የቴክኒክ ስልጠናዎችን የሚሰጡ ተቋማት በእነዚህ ተቋማት ስምምነት መሰረት የስነ ምግባር ስራዎችን በሚመለከት የተለያዩ አብረው የሚሰሩባቸው ጉዳዮች ይኖራሉ ማለት ነው። ሰራተኞች ጥራታቸውን የጠበቁ፣ ምርታማ እንዲሆኑ፣ ቀልጣፋ የሆነ አገልግሎት መስጠት እንዲችሉ በሚያደርግ ደረጃ ውጤታማ የሆነ ስራ እንዲሰሩ ለማድረግ እነዚህ ሁለት ተቋማት ተባብረው የሚሰሯቸው ስራዎች ይጠበቃል ማለት ነው። ለማንኛውም የሁለቱም መስሪያ ቤቶች የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ሁለቱ በእነዚህ ጉዳዮች ላይ በጋራ መስራት የሚያስችል ስራ ለመስራት ለረዥም ለአጭር ጊዜ የተለዩ ስራዎችን ለመስራት በሚል ሁለቱ ተቋማት የመግባቢያ ስምምነት ተፈራርመዋል ማለት ነው። በእነዚህ ጉዳዮች ላይ በቴክኖሎጂ፣ በስራ እድል ፈጠራ፣ አሁን የህዝቦች ትልቅ ጥያቄ የሆነው የሙያ ክህሎቱ ያደገ፣ ወደ ስራው ገብቶ ውጤታማ መሆን የሚችል ሰራተኛን መፍጠር ላይ ትልቅ ጥያቄ የሚነሳበትን ዘርፍ ይህንን ለማሻሻል በሚል የሁለቱ ተቋማት እንግዲህ በጋራ ለመስራት የመግባቢያ ስምምነቱን እነዚህ ሁለት ሚኒስትሮች ተፈራርመዋል። በቀጣይ ደግሞ ወደ ተግባር ሲገባ በተለይ ደግሞ አመራሩ በትልቁ ኃላፊነት አለበት። ስለዚህ የስራ እድል መፍጠር ላይ በትልቁ ለመስራት የአመራሩ ሚና በትልቁ የሚነሳ ነው። ከዛ ውጭ ደግሞ የስራ እድሎችን ከመፍጠር አንጻር ፈጠራዎች እንዲበረታቱ ማድረግ ላይ ሌሎች ዜጎችም ሊተባበሩ ይገባል። ተቋማቱ ግን አንደኛው የሚሰሩት ስራ ይሄ ይሆናል ማለት ነው። የስራና ክህሎት ሚኒስቴር ከዚህ ከከተማና መሰረተ ልማት ሚኒስቴር በተጨማሪ ከሌሎች ስምንት ተቋማት ጋርም በተመሳሳይ የተለያዩ ስምምነቶችን አድርጎ ወደ ተግባር መግባቱ ለዚህ የስራ እድልን በስፋት ፈጥሮ ዜጎችን ለመጥቀም አንደኛው ጠቀሜታ ይኖረዋል ተብሏል። ከተነሱት ጉዳዮች መካከል እነዚህ ይገኙበታል። ምን ይችላል።
ባልደረባችን በርናባስ ተስፋዬ ለመረጃዎች እናመሰግናለን። መልካም ቀን ይሁንልን።
አመሰግናለሁ። መልካም ቀን።